بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ኢብኑል ቀይም رحمة الله عليه ለወንጀል የተለያዩ ሂደቶች እንዳሉ ያወሳሉ። የመጀመሪያውን ሂደት ሲያወሱ ምን ይላሉ? ነገሩ በልቦና ውል ይላል። ኸምር ሊሆን ይችላል፣ ዝሙት ሊሆን ይችላል፣ ሌላም ነገር ብቅ ይላል። በእርግጥ በዚህ አላህ ስብሓነሁ ወተዓላ ባሮቹን አይይዝም። ካደገ ካልተቀጨ ወደ ምን ይደርሳል? ሐሳብ ወደ መሆን ይደርሳል። ሐሳብ ብቻ ከሆነም አላህ ስብሓነሁ ወተዓላ በእርግጥም በዚህ አይጠይቀንም። የመጀመሪያው ሂደት ላይ ወይ ደግሞ ሁለተኛው ሂደት ላይ የተገታ እንደሆነ ይህ ነገር እድለኝነት ነው። ወደ ሶስተኛው ደረጃ ከተደረሰ ግን ነገሩ ከብዷል ማለት ነው። እሱም ቁርጠኛ ሐሳብ መሆኑ ነው። እዚህ ላይ እንግዲህ ባለቤቱ ያንን ነገር ሊፈጽመው ቁርጠኛ ሆኗል ነው። ዝሙት ከሆነ ዝሙት፣ ኸምር ከሆነ ኸምር፣ ወደ ሐራም ነገር መመልከት ከሆነ ወደ ሐራም ነገር መመልከት ሊፈጽመው ቆርጧል። ቁርጠኝነቱ አለ። የዚህን ሐሳብ ባለቤት አላህ ስብሓነሁ ወተዓላ ይጠይቀዋል። በእርግጥም ወንጀለኛ ነው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲታቸው ላይ ኢዘ ልተቀ ልሙስሊማኒ ቢሰይፈይሂማ ፈልቃቲሉ ወልመቅቱሉ ፊናር ይላሉ። ሁለት ሙስሊሞች በሰይፎቻቸው በተገናኙ ጊዜ ገዳዩም ተገዳዩም እሳት ውስጥ ናቸው። ቂለ ሃዛ ልቃቲል ፈማ ባሉ ልመቅቱል፣ ይሄ ገዳይ ደግ ግልጽ ነው። ጀሃነም ውስጥ ምን እንዳስገባው ግልጽ ነው። እሳት ውስጥ ምን እንዳስገባው ግልጽ ነው። ፈማ ባሉ ልመቅቱል፣ ተገዳዩስ ነገሩ ምንድን ነው አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ካነ ሐሪሰን ዐላ ቀትሊ አኺህ፣ ወንድሙን በመግደል ላይ ጉጉት ነበረው። ስለዚህ ቁርጠኝነት ካለ አንድን ነገር ለመፈጸም እንጠየቅበታለን ነው። ከዚህ በኋላ ተግባር ይመጣል ማለት ነው። ተግባር ይመጣል። አላህ ስብሓነሁ ወተዓላ በዚህ ባሮቹን ይይዛል፣ ይጠይቃል። ተግባር ላይ በተቆየ ጊዜ ወደ መጨረሻ ምን ይመጣል? ያ ነገር የሰዎቹ መገለጫ መሆኑ ማለት ነው። ውሸት ከሆነ ውሸታም መሆናቸው፣ ኸምር ከሆነ ሰካራም መሆናቸው የመሳሰለ ነገር ማለት ነው። እዚህ ደረጃ ላይ ከተደረሰ መመለሻው ከባድ እንደሆነ ያወሳሉ ኢብኑል ቀይም ሌሎቹም ዑለማ ማለት ነው። በወንጀሎች ላይ ችክ ማለት የአማኞች መገለጫ እንዳልሆነ ነው አላህ ተባረከ ወተዓላ ቁርአን ላይ ግልጽ ያደረገው። የአማኞች መገለጫ አይደለም፣ የካህዲያን መገለጫ እንጂ። በወንጀል ላይ የዘወተረ ካፊር ነው ለማለት አይደለም። በወንጀል ላይ መዘውተር ችክ ማለት የካህዲያን መገለጫ እንደሆነ አላህ ተባረከ ወተዓላ ቁርአን ላይ አውስቷል። ወካኑ ዩሲሩነ ዐለል ሒንሲ አልዐዚም፣ ይዘወትሩ ነበረ በትልልቅ ወንጀሎች ላይ። ይህ መጥፎ ስራ ወንጀል በበዛ ጊዜ በልብ ውስጥ ሽፋኑን ይፈጥራል። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን። ራን በልብ ውስጥ የሚፈጠር ሽፋን ነው በመጥፎ ስራዎች ምክንያት። ማ ካኑ የክሲቡነ ይሰሩት የነበረው ነገር። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወንጀልን ይፈጽማሉ። አንድ ሰው ወንጀልን ሲፈጽም ቀልቡ ላይ ጥቁር ነጥብጠብ ይላል። በጨመረ ቁጥር ይሄ ጥቁረት ይጨምራል፣ ሲመለስ ይጸዳለታል። ብቻ እዚህ ደረጃ ላይ ከተደረሰ ነገሩ ከባድ ነው፣ ተመላሹ በጣም ትንሽ ነው። አላህ ስብሐነሁ ወተዓላ ይወፍቀን። አላህን እንፍራ። አላህ መጨረሻችን ያሳምርልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።